በተያያዘ ዜናም ከሰሞኑ የተከሰተው ጉንፋን መሰል ወረርሽኝ ህብረተሰቡን እንዳያዘናጋው የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን አስገንዝበዋል።
ከህብረተሰቡ አንጻር አንዱ መዘናጋት እያየን የመጣ ነው። ወደ መላመድ ውስጥ መጥቷል ሰው። አሁን በሽታውን የማቅለል፣ ቅድም እንደምትየው ጉንፋን ነው ብሎ የማሰብ፣ ምልክቱ ቢኖርበት ቀድሞ የነበረው ድንጋጤ አሁን የለም። ስለዚህ በአንድ መልኩ ህብረተሰቡ ጋር ለረጅም ጊዜ ለበሽታው መከላከል ያደረገው ጥሩ ወደ መሰላቸት አይነት የመዳከም ነገር ውስጥ መጥቷል። ስለዚህ አሁን ደግሞ ሁልጊዜ ቫይረሶች ሰው የመከላከል ስራውን ባቆመ ቁጥር ድጋሚ ይመጣሉ። ይሄ ዓለም ላይ ያሉ የቫይረስ ታሪኮች እሱን ነው የሚያሳየው።
ለተከታታይ ሶስት ዙር እየተሰጠ የሚገኘው የኮቪድ-19 ክትባት ውጤት ያመጣ ቢሆንም አሁንም ብዙ መስራት እንደሚጠይቅ ዳይሬክተሩ ተናግረዋል።
በእኛ ክልል ደረጃ ከ40% በላይ ህብረተሰቡ ተከትቧል። አሁን ሶስተኛውን ዙር ክትባት ለ3.8 ሚሊዮን ህዝብ በክልላችን ላይ እየሰጠን ያለ ነው። ስለዚህ ጥሩ ዜናው ምንድን ነው? በተለይ በዚህ በሽታ የተያዙ ሰዎች እንኳን ቢኖሩ ወደ ሆስፒታል የመሄድ እድላቸው በጣም ዝቅተኛ ነው። በተለይ ክትባቱን የተከተቡ ሰዎች ሆስፒታል ላይ የመተኛት፣ ወደ ሞት የመሄድ እድላቸው በጣም ዝቅተኛ ነው።
በሁሉም ደረጃ የሚገኙ የህብረተሰብ ክፍሎችን ግንዛቤያቸውን በማስፋት የክትባቱ ስርጭት ይበልጥ ሊጠናከር እንደሚገባም አሳስበዋል።
በተለይ በገጠሩ ማህበረሰብ ላይ ያለው ተቀባይነት ጥሩ ነው። ትልቁ ችግር የተማረው ማህበረሰብ ላይ፣ አሁን ዩኒቨርሲቲዎች አካባቢ ላይ፣ ኮሌጅ ላይ ክትባት እየሰጠን ነው ለተማሪዎች። ስለዚህ እውቀት ያላቸው ሰዎች እንደውም በዚህ ጉዳይ ግንባር ቀደም መሆን አለባቸው። አንዳንድ አካባቢ በጣም ጥሩ የሆነ ስራዎችን ነው እየሰራን ያለ ነው፣ በተለይ ከፍተኛ የትምህርት ተቋሞች ላይ። አንዳንድ አካባቢ ላይ ደግሞ ችግሮች ስላሉ በተለይ ክትባቱ ላይ የራስ ርብርብ ማድረግ፣ በዛ በኃላፊነት መወጣት፣ ይህንን በሽታ ደግሞ በተነጻጻሪ አብዛኛውን ሰው ሳይጎዳ እንድናልፍ ከዚህ ቀደም ስናደርግ የነበረውን የመከላከል ስራዎችና መንገዶችን መልሶ ማምጣት አስፈላጊ ነው።
በኮቪድ-19 መከሰት ምክንያት በክልሉ የሚገኙ የጤና ተቋማት የተሟሉ በመሆናቸው ህብረተሰቡ ወደ ግል የሕክምና ተቋማት ከመሄድ ይልቅ በተዘጋጁና የጤና ተቋማት መጠቀም እንደሚችሉም አቶ ማሙሽ ገልጸዋል።
ህመም ታሞ ወደ ግል ሕክምና መሄድ ብዙም ጥቅም የለውም። እንደውም አብዛኛው ሰው ከግል ሕክምና መጥቶ ነው ICU ውስጥ የሚገባብን። ምክንያቱም በተለያየ በሽታ ከታከመ በኋላ ሲዳከም ነው ወደ መንግስት ተቋም የሚመጣ። ይሄ ትክክል አይደለም። ስለዚህ በዚህ ሕክምና ላይ ስልጠና የወሰዱ አካላቶች አሉ። ጥሩ የሆነ እውቀት ያላቸው ሰዎች አሉ። አብዛኛው የደቡብ ክልል facility ዎች ላይ ማለት ነው። ስለዚህ መሆን ያለበት በተለይ ተጓዳኝ በሽታ ያለባቸው ሰዎች ራሳቸው መጀመሪያ መጠበቅ አለባቸው። ይሄ ህመም እንኳን ቢከሰት ከፍተኛ ጥራት ያለው ደረጃውን የጠበቀ ሕክምና በየትኛውም facility ዎች ላይ ማግኘት ይችላሉ። አሁንም እንደዛ ነው እየሰራን ያለው።